የማይሆንበት መንገድ አለ። Entirely ሐራም አይደለም music።
ስለ ሙዚቃ እኔ ስለ ሐራም ስለ ሐላል ላወራ አይደለም። ይኸውልሽ እኔን አሁን
የረዳት እንዴት ደግሞ እንዴት ያለሽው እንደው ገልቱ ነሽ አንቺ እርፉቅ ምንሽም የማያምር እንደው እስቲ እንደው ንክር አድርገው ያወጡሽ ንክር ነሽ አንቺ ወላሂ ንክር። ሃይማኖት መቀለጃ ነው እንዴ? አንቺ አቅማዳ የጀሃነም ሙክት። ጭራሽ በቁርአን መወዛወዝ ተጀመረ እ እየየየ ኧረ ምኗ ምኗ እንደው ምኗ አቅማዳ መጣችብን። ኧረ ይችንስ እንደው አላዋ እንደው የሆነ ነገር አድርገው ውሰድልን። አንፈልጋትም፣ እኛ አንፈልግም። ያሉት ብዙ ናቸው። ይቺ ደግሞ ለየት ባለ መልኩ ኧረ አላህ ጭር ያርግሽ። أعوذ بالله من الشيطان الرجيم።
ወላሂ እንደው ፈጣሪ በፍጡሩ ላይ ያለው ሰብር እኮ ልዩ ነው። ወላሂ እንደኛ ስራ ቢሆን እኮ አልቆልን ነበረ። እማ ካልተሳሳትኩ ከቅርብ ጊዜ በፊት እኮ ቶባ አድርጌያለሁ ያለፈ ቪዲዮን አትልቀቁ ብለሽ እኛም ተደስተን ለአንቺ የቶባ ያበቃሽ አላህ እኛንም እንዲያበቃን ተደስተን ሳናበቃ ዛሬ ለውጥ ስንጠብቅ ጭራሽ በነውጥ ትመጫለሽ። በቁርአን አያ ራፕ፣ በቁርአን አያ ለምን ይሄ ሁሉ ትኩረት ለማግኘት? ከዛ የዚህን ሁሉ ኡማ ቀልብ ሰብረሽ የምታገኙ ትኩረት ምን ያደርግልሻል? ለምኑ? ይኸውልሽ እኔ ከአንቺ ተሽዬ አይደለም። በራሳችሁ ህይወት የምታደርጉትን ጥበብም ትጥራችሁ የገደል ማሚቶም በጠራቻችሁ ቁጥር እናንተ ጥበብ እየመሰላችሁ እየተከተላችሁ ገደል እየጋባችሁ ሌላውንም ገደል እየከተታችሁ ነው። እሱ አይመለከተንም። ግን ሃይማኖታዊ ነገር እየነካሽ አይመለከተንም ማለት አንችልም። እባካችሁ የሚመለከተው አካል ሀይ የሚላ ከሆነ ቤተሰብ ከሌላት ወገን ዘመድ ተይ ይሄ ነገር መጥፎ ነው የሚላ ከሌለ እንግዲህ ከአቅም በላይ እስከሆነች ድረስ አቅም ካለው ከአላህ በታች ያለ ህግ አለ። ህግ
ሐራም የማይሆንበት መንገድ አለ። Entirely ሐራም አይደለም music።
ስለ ሙዚቃ እኔ ስለ ሐራም ስለ ሐላል ላወራ አይደለም። ይኸውልሽ እኔን አሁን ልትመልሽልኝ የምፈልገው ይኸውልሽ ሙዚቃ ሐራም ነው ሐላል ነው አሉ መሻይኾች፣ እነሱ ይመልሱልሽ። እኔ እየተናገርኩ ያለሁት የአላህን ሱብሓነሁ ወተዓላ ቃል ከሙዚቃ ጋር አድርገሽ ለለቀቅሽው ነው እህት አለምዬ።
ሐላል ከተባለ እኮ ከሙዚቃ ጋር አድርጌ ብለቀው ምንም ነገር ልዩነት አይፈጥርም። ሐራም ከሆነ ነው ችግሩ።
የአላህ ቃል እንደሌላ አይደለም እያልኩሽ ያለሁት። ይኸውልሽ አንድ ነገር ልንገርሽ። ይኸውልሽማ ሱረቱል ቀለም ላይ አላህ ሱብሓነሁ ወተዓላ የማለበት አለ። ሱረቱል ቀለም ላይ
ቆይ በመጀመሪያ እኮ የለሁም እኔ እኮ አላህ ስል ለምንድን ነው አዲስ ነገር የሆነው?
ሁለት
ዓለም እንዳለ አላህ
ቁርአንን እኮ ነው የተጠቀምሽው አይደለም። ኢቅራዕ እያልሽ እኮ ነው የተጠቀምሽው። ኢቅራዕ እኮ የቁርአን ሐርፍ እኮ ነው። አላህ ሱብሓነሁ ወተዓላ የመጀመሪያ revelation ሲልክ ለሐቢባችን ሰለላሁ ተዓላ ዐለይሂ ወሰለም የቁርአኑን አያቱን እኮ ነው እየነገርኩሽ ያለሁት። ሙዚቃማ እኮ ሁሉም ይናገር የለ እንዴ?
እንደማይቻል ማስረጃ ነገር እፈልጋለሁ። እኔ በማስረጃ አምናለሁ፣ በተጻፈ ነገር በምናምንበት opinion ሳይሆን የሰው opinion ሳይሆን እና ከሌላ አይነት ፍራቻና ምናምን ሳይሆን ማስረጃ ካለና እንደዛ የሚጠቁመኝ ነገር ካለ ወላሂ እኔ እተዋለሁ። ጀምር ከእሱ ጋር መጋጨት አልፈልግም። እንደዛ አይነት ነገር ካለ አሁን ግን እንደ opinion ነው የምሰማው። የአላህን ቃል አላህን ካልጠራው እነማንን ነው የምጠራው? አፌ ላይ መስማት እፈልጋለሁ።
አትጥሪም እኮ አላልኩም። አሁን እኮ ይኸውልሽ እኔ የምልሽ ሌላ ነው፣ አንቺ የምታመጪው።
ስሚ፣ አንቺማ ደነዝ ነሽ። ደነዝ ስለሆንሽ ነው። እንደ ሙስሊም ጠንካራ ሃይማኖተኛ የለም። በጣም በሃይማኖታቸው በጣም ጠንካራና ጀግና ናቸው። ጌታ ምስክሬ ነው። እንዲህ እንደዚህ እኔ አንቺን ባገኝሽማ እንዲህ ጎላጎል ፎቅ ታውቂያለሽ፣ 22 ከዛ ላይ ነበር እንዲህ ወደታች የምለቅሽ። አጁዛ ውሎዬን አበላሽ፣ ውሎሽ ይበላሽ። እንደዚህ በጠዋት ከእንቅልፌ ስነሳ አየሁሽ።
በየጊዜው እስልምናን ተገን በማድረግ በነሺዳ መልኩ የሚወጣው የአላህ ቃል ከፍና ዝቅ የሚያደርጉት ነገር ሳያንስ ያ ህመም እንዳለ ሆኖ አሁን ደግሞ በቀጥታ በራፐር መልክ አዲስ በመጣ ዘመን አመጣሹ ነገር ቁርአንና ሐዲስን እያሻሻልኩ ያሳምሬ የሙስሊሙን ኡማ ቀልብ ወደዚህ ለመሳብ በሚል የሚወጣው ነገር፣ እህቴ ወይ እውነት አንቺ በአላህ አንድነት ታምኛለሽ? ሙስሊም ነሽ? እውነትም ሙስሊም ብትሆኚ ኖሮ ማለት ነው አንዴውን እሺ ተሳስተሻል እንበል። ነገር ግን ይህ ሁሉ ህብረተሰብ ይህ ሁሉ ሙስሊም ቪዲዮ ሲሰራብሽ ተጸጽተሽ አጥፍተሽ ወደ አላህ ቀርበሽ ተውበት ታደርጊ ነበረ። ከአላህ ምህረትን ትማጸኝ ነበረ። ሙስሊሙን ኡማ ይቅርታ ትጠይቅ ነበር። ማንንም ይቅርታ ትጠይቅ፣ ነገር ግን ከፈጣሪሽ ተሳሰቢ ወንጀልሽን ማለት ነው። ግን ሙስሊም ናት ተብለሽ ዝም የምትባይ ይመስልሻል? በፍጹም ዝም አትባይም። ለምን እናቴ አትሆንም? ለምን ወንድሜ እህቴ አትሆንም? አባቴ አይሆንም? በዲን እስከተመጣ ድረስ ማለት ነው ዝም አይባልም። ታውቂያለሽ። ሌላው ወገን ብቻ እስልምናን ሲያንቋሽሽ ወተን የምንናገር ይመስልሻል? የኛውም ህብረተሰብ የኛው ሙስሊሙ በቁርአን ሲመጣብን በዲናችን ሲመጣብን ዝም አንልም። ማንም ይሁን ምንም እንዳልኩሽ ሐታ እናቴ ብትሆን ማለት ነው ዝም አልልም። ነገር ግን ማለት ነው አንቺ የዚህን ሁሉ ኡማ ሙስሊም ቀልብ ሰብረሽ ለቤተሰቦችሽ ላንቺስ ጥሩ ነው? አንድ ደግሞ የሚመክርሽ አንድም ተይ የሚልሽ ተመለሽ የሚልሽ ጓደኛ፣ ቤተሰብ፣ ህብረተሰብ ይጥፋ። በዚህ ሁሉ ህዝብ ሙስሊም መካከል አንድ ይጥፋ። አረ ወላሂ አዘንኩልሽ። ከዚህ ሁሉ በቁም ሞቼ በቁሜ እንዲሁ ብቀበር ይሻለኛል እስክል ድረስ ማለት ነው። እንዴት አያምሽም? እንዴት አያምሽም? ተሳስተሻል እንበል። ይህ ሁሉ ሙስሊም ጥፋትሽን እየነገረሽ በየ live ላይ እህታችን አሲያ ምን ያህል ነው እያነባች የመከረችሽ? ወንድሞቼ ምን ያህል ነበር live ላይ የመከሩሽ የዛሬ 4 ቀን? አረ በአላህ ይዤሻለሁ፣ አረ በአላህ ይዤሻለሁ። በአላህ አንድነት የምታምኚ ከሆነ ሙስሊም ከሆንሽ ማለት ነው በፈጠረሽ ጌታ ይዤሻለሁ። እባክሽን ቪዲዮን አጥፊው፣ ተውበት አድርጊ፣ ወደ አላህ ተመለሽ። ማለትም ሳምንት ሆነው መናገር አልፈልግም፣ ቪዲዮ መስራት አልፈልግም። ግን ሌላኛው ነገ ደግሞ እየተነሳ ካንቺ የባሰው ታስሮ የተፈታ ብዙ አለ። የፈለገውን ነገር ይላል። ምክንያቱም እኔ ነሽዳ እሰማለሁ፣ ግን ማለት ነው ሆን ብዬ ሳደምጥ ነሽዳ ራሱ ያመኛል። ምክንያቱም ከአላህ ቃል ላይ ቅንጭብጭብ እያደረጉ እያወጡ በዘፈን መልክ ከሙዚቃ ጋር ካልሆነ ነገር ጋር እያቀናበሩት ነው። ግን ያንቺ ይባስ፣ ያንቺ ይባስ። አረ ቢስሚላህ እኔ ምንም አልልሽም ወላሂ። ግን እባክሽን ቪዲዮን ቢያንስ አጥፊ። Duet እየተደረገ ቀልባችን አይሰበር። ቪዲዮን አጥፊ።
ከምር የሙስሊም ጓደኛ ያላችሁ በጣም ነው እንትን ማለት ከልብ ጓደኛ ናቸው። እኔ ክርስቲያን ነኝ፣ ግን የሆነ ቀን የሆነ ነገር ቸገረኝና ጠየኩት። አቅሜ እኔ ማድረግ አልችልም ወንድሜ፣ እኔ አቅም የለኝም ማድረግ አልችልም፣ ግን አቡ አላህ ያሳካል ኢንሻአላህ ዱዓ አደርግላለሁ ይላል። በእውነት ደግሞም ተሳክቶልኛል። በእግዚአብሔር ያምናሉ። ማድረግ ባይችሉ እንኳን በእግዚአብሔር ያምናሉ። በጣም ደስ ይላል። በጣም አከብራቸዋለሁ ከልብ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ቲክቶክ ላይ ማለት ነው አንዳንድ ሙስሊም ወንድምና እህቶች በጣም በቃ ደስ ይሉኛል ሁላቸውም ማለት ነው። ግን ደግሞ ማለት ነው አንዳንዶቹ በጣም ከቅንነታቸውና በቃ ልባቸው ንጹህ ከመሆኑ አንጻር አንድ ወንድማቸው ሙስሊም ወንድማቸው ወይም ሙስሊም እህታቸው ቪዲዮ ሲለቅ ወይም ሲለቁ like ያደርጋሉ፣ share ያደርጋሉ፣ add to favorite ከሚለው እንትን ይላሉ፣ share ያደርጋሉ። በቃ ማድረግ የሚችሉትን ሁሉ ያደርጋሉ። እንደዛ ሳያደርጉ አያልፉም። ሱብሃንአላህ ወላሂ እነዚህ ሰዎች እኔ አሁን ስለ like ምናምን ሳይሆን እንትን ፈልጌ ምናምን ሳይሆን በቃ ቁጭ ብዬ ሳስበው አንዳንዳቸው account እንዲገብቼ ሳይ follow፣ like፣ comment፣ share፣ add to favorite ይለኛል። እና ሱብሃንአላህ ወላሂ የእናንተ ወንድም መሆን በቃ እኔ ምን ወንድም ባይኖረኝ ታላቅ ታናሽ ባይኖረኝ ምንም ነገር መስሎ አይታየኝም። አልሐምዱሊላህ አላህ ከየእናንተ
አንድ ቀን ለኔ ብሎ ተቆጥቶ ተናግሮ አያውቅም ማለት እህታችን የአላህ ስብሓንሁ ወተዓላ መስመር እኛ እንደፈለግን የምናደርገው ስላልሆነ ነው። ገብቶሻል አይደለም እህት አለሚ? የዘላለም ህይወታችን እኛ ሙስሊሞች አኺራችን ነው። የዘላለም ኑሯችን አኺራችን ነው። ዱንያ ላይ ሁላችንም የምናሳልፈው struggle አለ እንደየ situation ኣችን ማለት ነው። ገብቶሻል አይደል? ስለዚህ የምንሄድበት አካሄድ ቁርአን የአላህን ስብሓንሁ ወተዓላ ሀያልነት ለመግለጽ አላሁ ረቡል ዒዛ በገለጸልን መልኩ ነው ቁርአን ላይ በተቀመጠው። ገብቶሻል አይደለም? እማ ሙልኩን፣ ንግስናውን፣ ባለቤትነቱን ማንም ወደ ኋላ ሄደሽ ብታይ ማለት ነው ማንም ስለ አላህ ስብሓንሁ ወተዓላ በእንደዛ አንቺ ባስቀመጥሽው መልኩ እንደዛ አይነት በጣም እውነቴን ነው ውስጥን የሚሰማ ነገር አለ። መግጠም አሁን ስለ አላህ ስብሓንሁ ወተዓላ ሀያልነት ከቁርአንና ከሐዲስ የተያዙ የጌታችንን ሱብሓነል ኻሊቅ ስልጣኑን ለመናገር የምትጠቀሚ ውብ በሆነ መልኩ በዛ መልኩ ያለ ነገር ሲሆን ያ ሌላ ነው። እሱንም ደግሞ ዑለማዎች አሉ። ገብቶሻል አይደል? አንድ እንኳን ነሺዳ እኮ ሲያወጡ ሰዎች ወይ ደግሞ የሆነ ነገር ሊሉ ሲሉ ይጠየቃሉ።
ለምን መሰለሽ? አንቺ ብቻሽን አሁን ቤትሽ ውስጥ ጌታሽን የምትለምኝበት አለማመን ይኖራል።
ወገናችን ዮኒ ማኛ የአላህ ቃል የሚለው አልገባኝም ስላልክ ለአንተ ነው ይሄን ቪዲዮ የምሰራው። ወገናችን ዮኒ ማኛ ቃል የሚለውን ከቁርአን ከማስረዳት በፊት ቃል የሚለውን ከራስ መጽሐፍ ቅዱስ ላስረዳህ። ቃል ብሎ ማለት እንደ መጽሐፍ ቅዱስ አስተምሮ የእግዚአብሔር ንግግር ብሎ ማለት ነው። ለምሳሌ ሁለተኛ ሳሙኤል 7:28 ላይ ጌታ እግዚአብሔር ሆይ አሁንም አንተ አምላክ ነህ፣ ቃልህም እውነት ነው፣ ይህንን መልካም ነገር ለባሪያህ ተናግረሃል ይላል። ስለዚህ እግዚአብሔር ቃሉን ተናገረ ተብሏል። ስለዚህ ቃል ብሎ ማለት ንግግር ማለት ነው። የእግዚአብሔር ቃል የእግዚአብሔር ንግግር መሆኑን ከኋላ በመረጃ አይተናል። የእግዚአብሔር ቃል ከእግዚአብሔር አፍ እንደሚወጣ መጽሐፍ ቅዱስ በደንብ ያስረዳናል። ኢየሱስ ክርስቶስ ደግሞ ከማርያም ማህፀን የወጣ እንጂ ከእግዚአብሔር አፍ የወጣ አይደለም። እንደ መጽሐፍ ቅዱስ መረጃ የእግዚአብሔር ቃል ከእግዚአብሔር አፍ ይወጣል ተብሏል። እግዚአብሔር ድምፅ አለው። የእግዚአብሔር ድምፅ ከእግዚአብሔር አፍ ይወጣል። ከእግዚአብሔር አፍ የሚወጣውን ቃሉን ፈጣሪ ካደረጋችሁት ከእግዚአብሔር አፍ የሚወጣውን ድምፁን ምን ልታደርጉት ነው? እንግዲህ መጽሐፍ ቅዱስ ላይ የእግዚአብሔር ቃል ከእግዚአብሔር አፍ ይወጣል ተብሏል። መጽሐፍ ቅዱስ ላይ የማርያም ልጅ ኢየሱስ ከማርያም ማህፀን እንደወጣ ነው የሚያስረዳን። በመዝሙረ ዳዊት ላይ የእግዚአብሔር ቃል በሰማይ ለዘላለም ይኖራል ተብሏል። ኢየሱስ ክርስቶስ ደግሞ ለዘላለም የሚኖር አይደለም። መረጃ አንደኛ ቆሮንቶስ 15 ከ24 ጀምራችሁ ማንበብ ትችላላችሁ። ኢየሱስ ክርስቶስ ስልጣኑን የሚሽርና የሚሞት ነው። እንግዲህ እዚህ ጋር የእግዚአብሔር ቃል በሰማይ ለዘላለም የሚኖር ተብሏል። ኢየሱስ ክርስቶስ ደግሞ በሰማይ የሚኖር ሳይሆን በምድር ላይ ለ33 ዓመት የኖረ ነበረ። ሐዋርያ ሥራ ላይ የእግዚአብሔር ቃል እየሰፋ ሄደ ተብሏል። የእግዚአብሔር ቃል ኢየሱስ ነው ካላችሁ ኢየሱስ ሰው ነው፣ ለሰው እየሰፋ ሄደ ማለት ይቻላል ወይ? የእግዚአብሔር ቃል ኢየሱስ ነው ካላችሁ ኢየሱስ ካረገ በኋላ የእግዚአብሔርን ቃል ሰዎች ተቀበሉ ተብሏል። ይህም ብቻ ሳይሆን መጽሐፍ ቅዱስ የእግዚአብሔር ቃል ነው ተብሏል። ስለዚህ መጽሐፍ ቅዱስ እግዚአብሔር ነው ወይ? ፕሮቴስታንት ወገኖቻችን ኢየሱስ ፈጣሪ ነው የሚለውን ቃል ለመጥራት ፈርተው ሳለ ቁርአን ላይ መጥተው ኢየሱስን አምላክ እናደርጋለን ይላሉ። ቁርአን ላይ ኢየሱስ የአላህ ቃል ተብሏል ብለው ቀጥፈዋል። ቁርአን ላይ ኢየሱስ አንድም ቦታ የአላህ ቃል አልተባለም። የአላህ ቃል የአላህ ባህሪውና ንግግሩ ነው። የአላህ ቃል ስፍር ቁጥር የለውም፣ በቁጥር አናቀውም። የአላህ ቃል አንድ ብቻ አይደለም። የአላህ ቃል የተባለው ብዙ ነው። ቁርአን ራሱ የአላህ ቃል ነው። ቁርአን የአላህ ቃል ለመባሉ መረጃ ሱረቱል ካፍ ከ5 እስከ 7 ማንበብ ትችላላችሁ። ሌላኛው ቅጥፈታችሁ በሱረቱ ኒሳ 171 ላይ ያለው ማርያም እንድታረግዝ የመጣላት ዜና ከአላህ መሆኑን የሚናገረውን ማርያም ያረገዘችው ቃል ነው እያሉ እየቀጠፉ ነው። መጽሐፍ ቅዱስ ላይ ማርያም ያረገዘችው ወንድ ልጅ ነው። እንደ ጴንጤ ቅጥፈት ኢየሱስ የአላህ ቃል ነው እንኳ ብንል ኢየሱስ የአላህ ንብረት ነው እያለ ነው። የንብረት አመልካች ናት። መጽሐፍ ቅዱስ ላይ ኢየሱስ የእግዚአብሔር ነው ተብሏል። አንደኛ ቆሮንቶስ 3:23 ማየት ትችላላችሁ። በመሆኑም ከኢየሱስ አብ ይበልጣል።
ሙስሊም ሆኖ ሳያውቅ ልክ ሙስሊም ሆኖ እንደተወለደ እንደኖረ ስሙ ሙሐመድ፣ አንድም ክርስቲያን ቤተሰብ ውስጥ ስማቸውን መሐመድ ብለው የሚያወጡ የለም። ኢትዮጵያውያኖች ነን እኛ revert ካልሆነ በስተቀር። አሁን ላይ ግን የተያዘው የሚሽነሪ ሴራ አለ። መሐመድ የሚለውን ስም ይዙና ex ሙስሊም ነኝ ወይም ደግሞ ex እንደዚህ ነኝ፣ reality ው ግን they are not Muslim። ያ ከሆነ ደግሞ test እናደርገዋለን ሙስሊም ለመሆኑ። ከዛ test ካለፈ በኋላ ከእርሱ ጋር መወያየት ችግር የለብንም። ሙሐመድ እያለን እንጠራዋለን፣ ችግር የለብንም።
ሙስሊም አልነበርኩም እኔ፣ አትቸገሩ። ታዲያ ለምን ስምህ ሙስሊም ካልሆንክ ለምን ስምህ ሙሐመድ ሆነ ነው ጥያቄው። ይህንንም ሺህ ጊዜ ተናግሬያለሁ። ሙስሊሞች እኔ በትክክለኛ ስሜና በትክክለኛ አካውንቴ በትክክለኛ ፎቶ ሳገለግል ከሙስሊሞች ጋር ስወያይ እየመጡ እየተሳደቡ ስላስቸገሩ የብዕር ስም ይዤ ነው። የብዕር ስሜ ነው ሙሐመድ፣ ትክክለኛ የመታወቂያ ስሜ አይደለም። ስለዚህ የብዕር ስም ታውቃላችሁ አይደለ? ሰዎች
ኢሳ ዓለይሂ ሰላም ኢየሱስ ክርስቶስ በመጽሐፍ ቅዱስም ሆነ በቁርአን ከነቢይነት ማዕረግ ውጪ ሌላ ምንም አይነት የተሰጠው አንድም ነገር እንደሌለ በአላህ ፊት እመሰክራለሁኝ። በመጽሐፍ ቅዱስ ውስጥ አንድም ቦታ ላይ እኔ አምላክ ነኝ እኔን ብቻ ተገዙኝ ብሎ ያስተማረበት ጊዜም የለም። አንድም verse የለም። ዳንኤል ለስሜቱ የሚጠጋውን ነገር ስለተናገረ I don't care about him፣ ችግር የለብኝም። ከዛ ባሻገር በ Bible ውስጥ ኢየሱስ ክርስቶስ ከራሱ አንዳች ነገር እንዳላደረገ፣ በራሱ power ምንም ነገር ማድረግ እንዳይችል፣ የራሱን ፍቃድ እንደማያደርግ በግልጽ የተናገረባቸውን biblical verse ኦች አስቀምጫለሁኝ። ከዛም ባሻገር ደግሞ በ Bible ውስጥ የእግዚአብሔር ልጅ የተባሉ በጥቅሉ እንደገና ደግሞ begotten son ተብሎ የተገለጹት ልክ ኢየሱስ ክርስቶስ በተባለበት አግባብ ብሎ የተገለጸ ዴቪድ መሆኑን በመዝሙር ላይ ያለውን በግልጽ አስቀምጫለሁኝ። ማመን አለማመን የእነሱ ጉዳይ ነው። ስለዚህ ልል የምፈልገው ምንድን ነው? ኢየሱስ ክርስቶስ የአላህ ሱብሓነሁ ወተዓላ ባሪያና መልእክተኛ ነው። ልዩ የሚያደርገው አንዳችም ነገር የለም። አፈጣጠሩ ከሌሎች አፈጣጠሮች የተለየ መሆኑ አምላክ ሊያደርገው ከቶ አይችልም። ወደፊት እርሱ መጥቶ ወይም ደግሞ የሰው ልጆች በትንሣኤ ቀን በምንሰባሰብበት ሰዓት እርሱ አላቃችሁም ከሚላችሁ በፊት ክርስቶስን ሳይመሽባችሁ ለማወቅ ሞክሩ።
እሱ ነብይነቱን ብቻ ያስተማረው የተናገረው የደቀ መዛሙርቶችም ያስተላለፉልን ማለት ነው። ስለዚህ አይደለም ቁርአን ላይ፣ Bible ላይ አንድም ቦታ ኢየሱስ ክርስቶስ አምላክነት ማዕረግ የሚያሰጠው አንዳችም ነገር ከራሱ የፈጠረው ወይም ያስገኘው ነገር የለም። ወልሐምዱሊላህ ረቢል ዓለሚን።
እሺ ወገናችን፣ የአረብ ክርስቲያኖች ከኢትዮጵያ ክርስቲያኖች በፊት ነው ክርስትናን የተቀበሉት። እንደውም ወደ ኢትዮጵያ ክርስትና እንዲገባ እነሱ ትልቅ ሚና ተጫውተዋል ማለት ነው። ክርስትና ወደ ኢትዮጵያ የገባው በሶሪያ በኩል ነው። ከሶሪያ ወደ ግብጽ፣ ከግብጽ ወደ ኢትዮጵያ ነው ማለት ነው። እነሱ ቁርአን ከመምጣቱም በፊት አላህ ብሎ ነው በመጽሐፍ ቅዱሳቸው ላይ እስከ ዛሬም ድረስ አላህ ነው የሚሉት እንጂ እግዚአብሔር የቁስ ስም ይሁን የሸቀጥ ስም ይሁን የሰው ስም ይሁን የምን ስም ይሁን አይታወቅም። ሲጀመር ከኢትዮጵያ ወንዝ አይሻገርም። ምን ኢትዮጵያን ራሱ ሙሉ አያገለግልም። የሰሜኑን ክፍል ብቻ ነው ይሄ ስም የሚያገለግለው ማለት ነው። ምክንያቱም ወደ ኦሮሚያ ብትሄድ የፈጣሪ ስም ዋቀዮ ነው። ዋቀዮ ደግሞ የሚገርመው ነገር ለሰው የሚያገለግል ወንዶች ጉጂ አካባቢ፣ ቦረና አካባቢ ዋቀዮ ነው ስማቸው። ዋቀዮ ብለው ይሰይማሉ ስማቸውን። ዋቃ ዋቀዮ አለ ይሄ ስም ማለት ነው። በነገራችን ላይ ተመልከቱ እናንተ የፈጣሪን ስም ተርጉማችሁ ኤሎሂም የሚለውን ራሱ አላህ ከሚለው ጋር ኢላሂ ከሚለው ጋር ስለሚቀራረብ ብቻ ነው የተረጎማችሁት። ይሄ የእግዚአብሔር ስም አውሮፓ ቢሄድ የሚያውቀው የለ። Even ግብጽ ክርስቲያኖች ኦርቶዶክስ እናንተን የሚመስሉ ክርስቲያኖች ግብጽ ሄዳችሁ እግዚአብሔር ብትሉ ምንድነው እግዚአብሔር ብሎ ነው የሚጠይቁት፣ ግራ ተጋብተው ማለት ነው። እግዚአብሔር አይታወቅም። የፈጣሪ ሂላዊ ስሙ ማነው? አላህ ነው። ሂድና ጎግል ላይ search አድርግ። የኢየሱስ ቋንቋ ምን ነበር? አረማይክ ነው። በአረማይክኛ የአምላክ ስም ምንድን ነው ብለህ ስትጽፍ አላህ ብሎ ነው የሚያመጣልህ። እያችሁ አይደለ? የፈጣሪን ስም ደብቃችሁ ስንት ነገር ደብቃችሁ ትችሉታል። አሁን ግን ቴክኖሎጂ ተስፋፍቶ ማለት ነው ጉዳችሁን እያወጣ እያዝረከረከላችሁ ነው። በነገራችን ላይ እግዚአብሔር የሚለው ስም ወደ ሲዳማ ክልል አያገለግልም። ደቡብ አካባቢ ሙሉ ለሙሉ አያገለግልም። ሁሉም በየቋንቋው ነው የሚጠቀመው። ሁሉም ፈጣሪን በየቋንቋው ነው የሚጠራው ማለት ነው። መገኖም ይባላል ወደ ሲዳምኛ አካባቢ፣ ሲዳማ ክልል አካባቢ፣ ሌላም ቦታ በቃ ይሄ እግዚአብሔር የሚባል አምላክ የሀገራችን የሰሜኑ ክፍል ብቻ የሚጠቀመው የምን ስም እንደሆነ ነው። በነገራችን ላይ በግዕዝኛ የብሔር ገዢ ማለት ነው። የብሔር ገዢ አምላክን ብሔርተኛ ዘረኛ ስለሆናችሁ አምላክንም ከዘረኝነት ጋር መደባችሁት። አዑዙ ቢላህ ሚንኩም።